የዓለም ፈጣሪ የሰላም አምላክ ትሑት መሐሪ።
ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። የክረምት ወቅት ሶስተኛው ወር ነሐሴ ነው። ቡሄ ደግሞ ከወርሃ ነሐሴ ውብ መልኮች አንዱ ነው። ትውፊታዊ አንድምታው ከክረምት ወደ ጥቢ፣ ከጨለማ ወደ ብርሃን፣ ከጭጋግ ወደ ወገግታ የመሸጋገር ምኞት ጋር ይቆራኛል። ቡሄ ከዋለ የለም ክረምት የሚባለውም ለዚህ ይመስላል። በገጠር በእርሻ ሲማስን የከረመ ገበሬና በሬ ከቡሄ በኋላ እፎይታ ማግኘት ይጀምራል። የክረምቱን ከባድ ወቅት አልፎ ጳጉሜን ተሻግሮ ተናፋቂው ወርሃ መስከረም ለመድረስ ነይ ብራ ነይ ብራ እንዲሉ የቡሄ ወቅት የጉጉት ሰሞን ነው። አዲስ ዓመትን ለማየት የመሻት ምልክት ነው። በነሐሴ አጋማሽና መገባደጃ የአርሶ አደሩ ማሳ ቡቃያ ይለብሳል። ቡሄ መሰረቱ ሃይማኖታዊ ቢሆንም እንደየአካባቢው መልከ ብዙ መንፈሳዊ፣ ባህላዊና ትውፊታዊ ክዋኔዎች አሉት። ቡሄ ታዳጊዎች ይናፍቁታል። በሃይማኖታዊ አስተምህሮው ኢየሱስ ክርስቶስ በደብረ ታቦር ወይም ታቦር ተራራ ክብረ መንግስቱንና ብርሃነ መለኮቱን የገለጠበት ትዕምርት እንደሆነ ሊቃውንተ ቤተ ክርስቲያን ይገልጻሉ። የቡሄ ክዋኔዎችና ስነ ቃሎች። ሆያ ሆዬ ሆያ ሆዬ ቡሄ መጣ ባመቱ እረ እንደምን ሰነበቱ፣ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል። የቡሄ ዕለት ማታ ችቦ ይበራል። ሕፃናቱ ጅራፍ ገምደው ያጮሃሉ። እናቶችም ስንዴ አጥበውና ፈትገው ዳቦ ይጋግራሉ፣ ሙልሙል ያዘጋጃሉ። ቀየው በሕፃናቱ ዜማ ድባብ ይሞላል። መንደሩ በሆያ ሆዬ ኅብረ ዝማሬ ይደምቃል። ይህ ትውልድ ተሻጋሪ ትውፊት እሴቱና ልማዱ ቢለዋወጥም ዛሬም ይከወናል። ቡሄ ትርጉሙ ብራ ማለት ነው። የቡሄ ጭፈራ በሁሉም አካባቢዎች የተለመደ ነው። ሕፃናቱ ጨፍረው ሙልሙል ዳቦ ይቀበላሉ። ሙልሙል ሲሰጣቸው ምስጋና፣ ሙልሙል ካልተዘከሩ ደግሞ የሐሜት ስነ ቃሎችን ያስከትላሉ። በነገረ ትውፊት ጽሑፎች የሚታወቁት ካህሳይ ገብረ እግዚአብሔር ስለ ብሂለ ወራት ሲያትቱ የቡሄ በዓል የብርሃን መገለጥ ዕለት ነው ይላሉ። በዚህም ነሐሴ 13 አመሻሽ ችቦ ይለኮሳል። የችቦው ትዕምርት ደግሞ አንዱ ለሌላው መካሪ፣ አስተማሪ፣ አርአያ፣ ምሳሌ፣ ብርሃን መሆኑን ያመላክታል። የጅራፍ ትውፊታዊ መልኩ ሁለት አይነት ምስጢር ይሰጠዋል። ነገረ ሙልሙልም የራሱ ትውፊታዊ ትርጓሜ አለው። በችቦ ብርሃን ወላጆች እረኝነት የወጡ ልጆቻቸውን ለመፈለግ ሲወጡ ለልጆቻቸው በያዙት ስንቅ ይመሰላል። የሙልሙል ዳቦ ዝክሩ መተሳሰብን፣ ፍቅርንና አብሮነትን ይወክላል። ዛሬም ዳቦ የሚጋገረው ለዚህ ትውፊት ነው። ታዳጊዎች ሆያ ሆዬ እያሉ ሙልሙል ዳቦ የሚጠይቁትም ከዚሁ ትውፊት የመነጨ ነው። በሌላ ጎኑ ሕፃናቱ በደቀ መዛሙርት ዝማሪያቸው ደግሞ በየምስራች እንዲሁም ስጦታው በምርቃት ይመሰላል። በዓለ ደብረ ታቦር ወይም በቡሄ ትውፊታዊ ክዋኔዎች የየራሳቸው ትርጓሜና እሴት ቢኖራቸውም አልፎ አልፎ ከትውፊቱ ያፈነገጡ ክዋኔዎች ይስተዋላሉ። በዚህም ነባሩ ትውፊት ወደ ትውልድ ወግና ስርዓቱን ሳይለቅ በቅብብል መተላለፍ እንዳለበት የሚሞግቱ ሰዎች ጥቂት አይደሉም። በሆያ ሆዬ የሚሰሙ ግጥሞች ከግብረ ገብነት ያፈነገጡ ዓለማዊ መልእክት ያላቸው ስድብ፣ ፌዝና ስላቅ ይዘት ያዘሉ ሆነው እንደሚስተዋሉ በመጥቀስ ይህን ተግባር አጥብቀው ይተቻሉ። በሌላ በኩል በሙልሙል ዳቦ የተጀመረውና ሃይማኖታዊ አንድምታ የነበረው የታዳጊዎች ሆያ ሆዬ ትውፊታዊ ስርዓቱን እየለቀቀ ገንዘብ መሰብሰቢያ መሆን እንደሌለበት ይነሳል።